በትላንትናው ዕለት ተመርቆ ለአገልግሎት ክፍት የሆነው ግዙፉ የሳይንስ ሙዚየም በውስጡም ለ15 ቀናት የሚቆይ የቴክኖሎጂ አውደ ርዕይ ተከፍቶበት በተለያዩ የማህበረሰብ ክፍሎች እየተጎበኘ ይገኛል። በዚህ አውደ ርዕይ ላይ ከተካፈሉ ተቋማት ውስጥ አንዱ ኢንሳ ወይም ደግሞ የኢንፎርሜሽን መረብ ደህንነት ኤጀንሲ አንዱ ነው። በዚህ ተቋምም እንግዲህ ከቀረቡ የቴክኖሎጂ ውጤቶች መካከል እንግዲህ በተለይ ደግሞ እንደ ሀገር የሚቃጡ የሳይበር ጥቃቶችን እንዴት መከላከል ይቻላል የሚሉ የቴክኖሎጂ ትውውቆች፣ ከዛ አለፍ ሲልም ደግሞ በግለሰብ ደረጃም እንደዚሁ የሚደርሱ የደህንነት ጥቃቶችን መከላከል የሚያስችሉ የተለያዩ የቴክኖሎጂ ምርቶችም ትውውቅ ተደርጓል ማለት ነው በዚሁ አውደ ርዕይ ላይ።
ዛሬ እዚህ ይዘን የቀረብነው የ CERT አገልግሎቶችና ምርቶችን ነው ይዘን የመጣነው። እንግዲህ የትኛውም አይነት ሳይንስ፣ የትኛውም አይነት ቴክኖሎጂ ቢኖር የሳይበር ጥቃት ሊያጋጥመው ስለሚችል ያንን የሳይበር ጥቃት ከማጋጠሙ በፊት እንዴት አስቀድሞ መከላከል ይችላል። እንግዲህ በቴክኖሎጂም በሰው ኃይልም በአሰራር ስርዓትም ኢትዮጵያ ዝግጁ ሆና እየተከላከለች ነው ያለው። እንግዲህ ያለፈውን ዓመት ታሪክ በምናይበት ጊዜ ከ5856 በላይ የሳይበር ጥቃቶች ተከስተው ነበረ። እንግዲህ እነዛን የተከሰቱትን የሳይበር ጥቃት ከ95% በላይ በማክሸፍ ትልቅ ኪሳራ ሀገር ላይ ከመድረሱ በፊት አስቀድመን የተከላከልናቸው አሉ። ካለፉት አመታቶች በምናነጻጽርበት ጊዜ ከ400% በላይ ጥቃቶች ጨምረዋል ማለት ነው። እያንዳንዱን ሰው ኢንሳ ከሳይበር ጥቃት ሊከላከለው አይችልም። እያንዳንዱን ሰው ግን knowledge ኡን በመስጠት እንዴት ራሱን protect ማድረግ እንዳለበት፣ እንደዚሁም ደግሞ በየሴክተሩ ያለው financial sector ኦች ሊሆኑ ይችላሉ፣ የሚኒስቴር መስሪያ ቤቶች ሊሆኑ ይችላሉ፣ የራሳቸውን asset ራሳቸው እንዲጠብቁ እኛ በበላይነት ሁነን እንድንቆጣጠር የሚያደርገንን ወይም ደግሞ የሚያስችለንን ስራዎች ከ prevention ወይም ደግሞ አስቀድመን ከመከላከል አንጻር እነዚህን ስራዎች እየሰራን እንገኛለን።
ሶስት pillars አሉ የ cyber security እንላለን ማለት ነው። አብዛኛው አሁን ምንድነው shift እያደረገ ነው፣ ከቴክኖሎጂ ወደ ሰው shift እያደረገ ነው attack ኦቹ ማለት ነው። ለዛ ነው ሰው ላይ መስራቱ በጣም critical ሆኖ የሚታየው ማለት ነው። እና ለምሳሌ የሰውን ሳይኮሎጂ ተጠቅሞ ወይም ሰው ሰውነቱን ተጠቅሞ attack መደረግ አሁን እየበዛ ነው ማለት ነው። ለምሳሌ እኔ በቴክኖሎጂ hack አድርጌ ከምገባ አንቺ ጋር አንቺኑ ራስ ተጠቅሜ አንቺ ራስሽ password ሽና ኢሜይልሽን እንድትነግሪኝ ማድረግ እችላለሁ ማለት ነው፣ የአንቺን ሳይኮሎጂ ተጠቅሜ። ስለዚህ የሰውን ሳይኮሎጂ የሚጠቀሙ attack ኦች እየበዙ ነው። በኢሜይላችን phishing emails የምንለው አለ። Intentionally ያንቺን information ለመውሰድ ወይም ለማስገር ተብሎ የሚላኩ ኢሜይሎች አሉ። ግን እኛ የትኞቹ ኢሜይሎች ትክክል ናቸው፣ የትኛው ኢሜይሎች ደግሞ ትክክል አይደሉም የሚለውን ነገር እውቀቱ ስለሌለን ያሉትን ኢሜይሎች እንዳለ link click አድርገን እንገባለን ማለት ነው።
እኔ የሰራሁት የመኪና ስርቆት መከላከያ system ነው። መኪናችን ውስጥ የሚገጠም circuit ይኖራል። እዛ circuit ውስጥ SIM card አለ። ወደዛ SIM card ስልክ መደወልና መልእክት መላክ መኪናችን መቆጣጠር የሚያስችለን system ነው እና እንቆጣጠረዋለን ሲባል ለምሳሌ መኪናችን ሌባ ይዞብን ከሄደ መኪና ውስጥ ወደሚኖረው SIM card SMS መላክ መኪናውን እናቆመዋለን። ካቆምነው በኋላ መኪና ያለበትን ቦታ መልሶ ይልክልናል። ሲቀጥል መኪናው በተለያዩ አይነት ስርቆት ሲሰረቅ ለምሳሌ መኪናችንን በክሬን ሊወሰድ ይችላል፣ በተጎትቶ ሊወሰድ ይችላል። እንደዚህ ነገር በሚፈጠርበት ሰዓት መኪናው ከቦታው ተንቀሳቅሷል ብሎ ያሳውቀናል ማለት ነው። በተጨማሪም ብዙ feature ኦች አሉት። ለምሳሌ መኪናችንን ስርቆት ለመከላከል ብቻ ሳይሆን መኪናችን ለሰው አበድረን ከሆነ መኪናችን በምን ያህል speed እየሄደ ነው፣ የት ነው ያለው፣ ከተማ ወጥቷል የሚሉት information ኦች ራሱ ይልክልናል ማለት ነው። አሁን የ system አልቆ በአእምሯዊ ንብረት ፓተንት ወስደንበት ወደ ገበያ የገባ system ነው። System ወደ ገበያ የገባ system ነው። 7 መኪኖች ገጥመን እየሰራ ያለ system ነው።
በተለይ እኛ ሀገር ስትመጪ ቴክኖሎጂውን ይጠቀማል፣ ግን እንዴት አድርጎ ራሱን መጠበቅ እንዳለበት ግን አያውቅም ማለት ነው። እና እንደዚህ አይነት opportunity ዎች፣ እንደዚህ አይነት ኤግዚቢሽኖች ለማህበረሰቡ ክፍት ሲሆኑ አገራችን ላይ ምን እየተሰራ ነው የሚለውን አንደኛ እንዲያውቁ ያደርገናል። Okay፣ ምን አይነት ስራ መሰራት አለበት የሚለውን ነገር፣ ወደፊትም ምን አለ፣ በፊትም ምን ተሰርቷል፣ አሁንስ ምን እየተሰራ ነው የሚለውን የሆነ ግንዛቤ ይሰጣቸዋል ብዬ አስባለሁ ማለት ነው።
እንደዚህ አይነት ሳይንስ ሙዚየም መኖሩ በጣም ትልቅ ነገር ነው። ምክንያቱም ቴክኖሎጂ ብዙ ስራዎችን ያቀልልናል፣ ብዙ ነገሮችን easy ያደርግልናል። እንደዚሁም ደግሞ ለመጪው ትውልድ በጣም በር ከፋች ነው። ከዓለም ጋር የፈለጉትን ነገር ያላቸውን talent ኦች አውጥተው የሚጠቀሙበት easy የሆነ መድረክ እንዲፈጠር የሚያደርግ ነው። ዘርፈ ብዙ የሆኑ ጥቅሞች አሉት። አዘጋጁ እንደ artificial intelligence ከመሆኑ አንጻር በግብርናው ላይ artificial intelligence እንዴት መጠቀም እንችላለን፣ በ cyber security ወይም ደግሞ የሳይበር ጥቃትን ከመከላከል አንጻር እንዴት መጠቀም እንችላለን፣ ዘርፈ ብዙ ወይም ደግሞ ሁለንታዊ የሆነ ለውጥ ሊያመጣ የሚችል ነው። ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ የሆነ መሰረት ነው ማለት ነው የሳይንስ ሙዚየሙ።